የሶደሬ ሆቴልና ሪዞርት ሰራተኞች ከኢትዮጵያ ሶማሌ ክልል ለተፈናቀሉ ወገኖች በሐረር ሀማሬሳ ካምፕ በመገኘት ድጋፍ አደረጉ። ለድጋፍ ማሰባሰቢያ በተከፈተው የባንክ ቁጥርም 167 ሺህ ብር አስገብተው ድጋፋቸውንም አጠናክረው እንደሚቀጥሉ ገልጸዋል።
Duraan gargar dhaabbannee rakkoo teenyallee himachuu dadhabnee።
ከዚህ ቀደም ተበታትነን አንዳችን ለአንዳችን ሕመማችንን ሳንናገር ቆይተን ነበር። አሁን ግን የተሰራባቸው ተንኮልና ግፍ አንድነታችንን አምጥቶታል።
በተመሳሳይ ሁኔታም የኮምቦልቻ ከተማ ነዋሪዎችና ወጣቶችም ተፈናቅለው በአካባቢያቸው ለሚገኙ ወገኖች ከ250 ሺህ ብር በላይ ግምት ያለው የተለያዩ የቤት ቁሳቁስን ድጋፍ አድርገዋል። ድጋፋቸውንም ከመንግስት ጎን በመሆን እንደሚቀጥሉም ገልጸዋል። የአርጆ ዲዴሳ ስኳር ፋብሪካ ሰራተኞችም ከ350 ሺህ ብር በላይ ግምት ያለው ስኳርና የምግብ ድጋፍ በሀማሬሳ ካምፕ በመገኘት አበርክተዋል። ድጋፋቸውንም አጠናክረው እንደሚቀጥሉ በተወካዮቻቸው ገልጸዋል።
Sukkaara ji'atti nuuf kennamu kana
በየወሩ ከሚሰጠን ስኳር ላይ የአንድ ወሩን ወደ 61.5 ኩንታል የሚሆን አድርሱ ብለው ነው የላኩን። ስኳሩም ተፈላጊና ደረጃውን የጠበቀ ነው።
በአጠቃላይ በዚህኛው ዙር የተደረገው ድጋፍ ወደ 767 ሺህ ብር የሚጠጋ ሲሆን ድጋፍ የተደረገላቸው ወገኖችም ሰፊው የኦሮሞ ሕዝብ ያደረገላቸውን ድጋፍ ትውልድና ታሪክ የማይረሳው ነውም ብለዋል።